ቤተሰብ ቀብራራው እንግዲህ 400K እስክደርስ አብራችኝ ለነበራችሁ ወዳጆቼ በሙሉ ከልብ አመሰግናለሁ ብሎ እንግዲህ እጁን እንደ ምንድን ነው አድርጎላችሁ ብቅ ብለዋል። እንግዲህ ሱፍ ለብሶ መኪናው ላይ ቁጭ ብሎ ብቅ ብለዋል ማለት ነው። ቀብራራው congra እንዴ መቼ ነው 400K የገባው? ቀድመህ አትመጣም ነበር? እንደኛ እኮ ወሰድ። እኔ እኮ በመጀመሪያ ደረጃ እኔ ቪዲዮ ሰራሁበት። ወይኔ በላቸው። እኔ እኮ የእናንተ ውጤት የእናንተ ለውጥ ተጠባብቄ ነው የምኖረው ማለት ነው። እና እውነት ለመናገር እንኳን ደስ አላችሁ። ከዚህ የበለጠ 1 ሚሊየን እንጠብቃለን። ለብዙ ሰዎች አርአያ የሆናችሁ ልጆች ናችሁ። ለብዙ ሰዎች ሰርተው እንዲለወጡ ያደረጋችሁ ጀግኖች እንኳን ደስ አላችሁ። ለማንኛውም 1 ሚሊየን፣ 1 ሚሊየን ሳይሆን 2 ሚሊየን እስከዛም በላይ እንጠብቃለን እንጠብቃለን። የብዙ ልጆች የብዙ ወጣቶች አርአያ የሆናችሁ ልጆች ናችሁ። ለማንኛውም አብርሃም ታደሰ የጋሽዬ ቀብራራ congra ብለናል። የፈለገ ነገር በህይወታችሁ ላይ ቢመጣም ከፍ ዝቅ ሳታደርጉ ምን ሳትሉ ሳታቅራሩ እንደ ሌላኛው YouTuber ኧረ እምቢ ስልክ አላነሳም አላሰራም የእናንተን አላሰራም እኔ መጀመሪያ YouTube ተለማመድ የሚል ምንም ነገር የለም ማለት ነው። እያንዳንዱ YouTube መክፈት በፈለገበት ሰዓት ተጎትቶ እንኳን የቡታጅራ ልጆች ይቅርና ሌላኛው የማይተዋወቁትን ራሱ መጥተው YouTube ከፍተው ስልክ እስከ መግዛት ድረስ share እስከ ማድረግ ድረስ ቪዲዮ ከእነሱ ጋር እስከ መስራት ድረስ የደረሱ ናቸው። እና ለማንኛውም እንኳን ደስ አላችሁ። የባልና ሚስት ውጤት እንኳን ደስ አላችሁ ሁለታችሁ ማለት ነው። ከዛ ያለፈም ደግሞ congra ብያለሁ። እናንተም ግሬስ family በጠቅላላ እኔ ሰሞኑም እንግዲህ በመጀመሪያ ደረጃ ሮጬ ቪዲዮ ሰራውኝ እኔ ነበርኩኝ። Congra የጋሽ ታደሰ ልጅ እንኳን ደስ አለ፣ እንኳን 400K ገባ፣ የብዙዎች ወጣቶች አርአያ የሆንክ ጀግና። እኔ እኮ ብያለሁ ብዙ እንትን የሚሰጣቸው ጀግና ልጅ ነው እላለሁ ማለት ነው ብዙ ጊዜ። እና ምንድነው የሚሰጣቸው? Actor ልበላቸው actor። እውነት ለመናገር እኔ ሳላደንቃቸው አላልፍም። እናንተ ልጆች ሳላደንቃቸው አላልፍም። እንደ ሌላኛው YouTuber አንዳንዶቻቸው አሰሩኝ ለማለት ስልክ ሲደወልባቸው ራሱ ስልክ ይዘጋሉ ተባለ። ስልክ ይዘጋል እያንዳንዱ ማለት ነው። እያንዳንዱ ስልክ ይዘጋሉ። ማንም እነ የተንቢ ራሱ አሁን የተንቢ በጣም ይሄ እንትን ለምንድን ነው የሌላቸው ድሃዎቹ ምናምን ብላ ታመጣለች በእነሱ ለመሸፋፈን። ሌላኛው በጣም የተቸገሩ ራሱ ስራ የሌላቸው ለስራ ብለው ሲደውሉላት አታሰራም በጭራሽ ስራ የለብሽም እስከ ማለት ድረስ። ኧረ የብዙዎቻቸው ምስኪን ናቸው አዛኝ ናቸው የምንላቸው ሰዎች ራሱ ቪዲዮ አያሰሩም። ስራ የለብሽም እንዴ ቤት የለብሽም እንዴ ያሉ ከዚህ ከአረብ ሀገር ሄዳ ለሙቢ ማለት ነው ልንገራችሁ ነው። ለሙቢ የጠየቀችው ልጅ አለች። ስጦታ ራሱ ይዛለት ሄዳ ምን እንዳለት ታውቃላችሁ? ቤት የለሽም እንዴ ብሏታል ማለት ነው። ልጅቷ አሁን YouTube እየሰራች ነው። 7,000 ገብታለች ይመስለኛል አሁን ላይ። ጎበዝ ናት፣ ጠንካራ ናት። የመዳን ቅመሞች ደግሞ አዛኞች ነን። እኛም ደግሞ እንደዚህ አይነት የተቸገሩ ሰዎችን ሲመጣ እናሳድጋለን፣ ወደኋላ አንልም። እና እነዚህ ልጆች ግን ሳያቅራሩ ምን ሳይሉ ደከመኝ ሰለቸኝ ሳይሉ በጣም ጎበዞች ጀግኖች ናችሁ። ቀጥሉበት እና እኛም እናመሰግናችኋለን። ለማንኛውም እንግዲህ አብርሃም ታደሰ እያመሰገናችሁ ይገኛል ማለት ነው። ያው ሱፍ ለብሰዋል እና ሱፉ ለምንድን ነው የለበስከው? ወይስ አክብረው ነው? 400K አላቅም፣ ያከበረው አይመስለኝም። ምክንያቱም እኔ እንጃ ብቻ ግን ከጀርባ የተጻፈው ቢኖርም ከጀርባ የተጻፈው የሆነ ዝም ብሎ ነገር ነው የመሰለኝ እኔ ቅንብር አይነት ነገር ወይም ደግሞ አክብሮም ሊሆን ይችላል። ግን ቢያከብርም ብቻው ያከብራልን ብዬ አላስብም። ያው እስከ ሩታ እስኪታረቁ ድረስ እንጠብቃለን። ያኔ ይጠብቃሉ ብዬ አስባለሁ እና ከታረቁ በኋላ ያከብራሉ ብዬ አስባለሁ። የባለፈው የሩታም እንግዲህ 100K ሲከበር ኬክ ከተሰራ በኋላ ምንድን ነው ያደረጉ? እናንተ ምንድን ነው ያደረጉ? የሆነ ስጦታ አይነት ነገር ተብሎ ከዛ በኋላ እዛ ላይ ነበረ 100K subscribe ኡ ማለት ነው። ይሄንንም እንደዛ ሊያደርጉት ባልሆነ እንደዛ እንዳታደርጉ፣ ታርቃችሁ በሰላም ቀብረር ጀነን ብላችሁ ኑ እና ብዙ ወሬም እንግዲህ እየተወራ ይገኛል። እሱ በኋላ የምመለስበት ይሆናል ውድ ቤተሰቦቼ፣ ምክንያቱም መልስ መስጠት ስላለብኝ በአንዳንድ ነገራቶች። በያላችሁበት ሰላም ሁኑልኝ ቤተሰብ።